ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም አንድ ጥያቄያችሁ ለመመለስ ነው የመጣሁት። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ጋር የምትመለከቱት home የሚል አለ። ይህን ትነካላችሁ። ይህን ነክታችሁ ስትገቡ ከስር ዝቅ ስትሉ እዚህ ጋር my second YouTube channel ይላል፣ እዚህ ጋር የምታዩት ማለት ነው። ይህን ነክታችሁ ስትገቡ አዲስ ወደ ከፈትኩት የዩቲዩብ ቻናል ይወስዳችኋል። እዚህ ላይ የተለያዩ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ከዛሬው ጥያቄያችሁ ጋር የተያያዘም አለ። አማርኛ ፊደላትን ከሀ እስከ ፐ በጣም በቀላሉ እንዴት መጻፍ እንደምንችል፣ እንደዚሁም በተለምዶ ዲቃላ ፊደላት የሚባሉትንም የያዘ ቪዲዮ ነው አሁን የተለቀቀው። ይህንንም ገብታችሁ መመልከት ትችላላችሁ ማለት ነው። ወደ ዛሬው ጥያቄ ስንመጣ የምንመልሰው ምንድን ነው? እዚህ ጋር እንደምታዩት ሿን እንዴት አድርገን ነው መጻፍ የምንችለው ይላል። በተመሳሳይ ይህንኑ ጥያቄ ቲክቶክ ላይም ተጠይቄያለሁ። እዚህ ጋር እንደምታዩት ሿን እንዴት ነው መጻፍ የምንችለው ይላል። ስለዚህ በቀላሉ ጽፌ ላሳያችሁ። አሁን ሿን ለመጻፍ የምንጠቀመው S ን ነው። መነሻችን S ነች ማለት ነው። አናባቢው ደግሞ U ና A ነው። እዚህ ጋር የምትመለከቷት U ና A ን መጠቀም ብቻ ነው፣ ሌላ ምንም ነገር የለውም። መጀመሪያ ግን የሸ ዘሮችን የምናገኘው shift S ን በመንካት ወይም caps lock አብርተን S ን በመንካት ነው። ስለዚህ shift ን ነካለው፣ S ን ስነካ የሸ ዘሮች ወይም ሽ መጣች። ሿ እንድትሆን U ና A ነካለው፣ ሿ ብዬ መጻፍ እችላለሁ። በተመሳሳይ caps lock አብርታችሁም S ን ትነካላችሁ። ከዛ caps lock ታጠፉና U ና A ስትነኩ ሿ ይሆንላችኋል ማለት ነው። ስለዚህ የተመቻችሁን አማራጭ መጠቀም ይቻላል። ቪዲዮ ከተመቻችሁና በቀጣይም እንዲህ አጫጭር ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን የምታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።